የአውሮፓ ህብረት ካውንስል ያሳለፈው የቪዛ ገደብ ውሳኔ ፍትሐዊነት የጎደለው መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ በሳምንቱ የተከናወኑ አበይት የዲፕሎማሲ ተግባራትና ቀጣይ ስራዎችን በማስመልከት መግለጫ ሰጥተዋል። በመግለጫቸውም የአውሮፓ ህብረት ካውንስል በኢትዮጵያውያን ላይ ያሳለፈውን የቪዛ ገደብ ውሳኔ በአዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች የሚያወጡትን የጋራ መግለጫ በተመለከተ አብራርተዋል። የአውሮፓ ህብረት ካውንስል ኢትዮጵያውያንን በማስመልከት ያሳለፈው የቪዛ ገደብ ውሳኔ ጊዜውን ያልጠበቀና ፍትሐዊነት የጎደለው መሆኑን ኢትዮጵያ አሳውቃለች ብለዋል። የተጣለው ገደብ በአውሮፓ ሀገራት የሚገኙ ጥገኝነት ፈላጊ ዜጎችን ያለ ተገቢ ማጣራት ወደ ሀገራቸው ለመመለስ የሚያደርግ ውሳኔ መሆኑን ገልጸዋል። ከዚህ ቀደም ወደ አውሮፓ የጉዞ ፈቃድ የሚጠይቅ ማንኛውም አመልካች ተገቢ ሰነድ አሟልቶ በ15 ቀናት ያጠናቅቅ የነበረውን የቪዛ ፈቃድ ሂደት ወደ 45 ቀን ከፍ የሚያደርግ የተባለው ውሳኔ ኢፍትሐዊ ስለመሆኑ አብራርተዋል።
ህብረቱ ካሁን በፊት በአዲስ አበባ apply ለሚያደርጉ፣ ቪዛ ለሚጠይቁ አመልካቾች የ15 ቀናት የስራ ማመልከቻና process ማድረጊያ ይጠቀም ነበር። አሁን ያንን ወደ 45 ቀናት ከፍ አድርጎታል። በተመሳሳይ የ multiple ቪዛ ጠያቂዎች የሚሰጣቸው ቪዛ multiple መሆኑ ቀርቶ የአንድ ጊዜ መግቢያ ቪዛ ብቻ የሚሆን ይሆናል። ነገር ግን በህብረቱ በኩል የተወሰደው ከቪዛ ጋር በተገናኘ የተወሰኑ ህጎችን በጊዜያዊነት ማገዱ ተገቢ እንዳልሆነ ነው የምናምነው።
ኢትዮጵያ ህብረቱ ያሳለፈው የቪዛ ገደብ ውሳኔ ትክክል እንዳልሆነ ማሳወቋን ጠቁመው ጊዜያቸው ታይቶ ወደ ሀገር የሚመለሱትን ዜጎች ለማጣራት ብሔራዊ ኮሚቴ ተቋቁሞ ከህብረቱ ጋር ሲሰራ ነበር ብለዋል። ኮሚቴውም በአውሮፓ ህብረት ጥገኝነት ከጠየቁ ኢትዮጵያውያን መካከል 15ቱ ወደ ሀገራቸው እንዲመለሱ መደረጉን ገልጸዋል። በህብረቱ ከተወሰደው የቪዛ ገደብ እርምጃ ጋር በተገናኘ ለመነጋገርና ዓለም አቀፍ መርህን ተከትሎ መፍትሄ ለመስጠት ኢትዮጵያ ዝግጁ ስለመሆኗም አረጋግጠዋል። ኢትዮጵያ ዓለም አቀፍ አሰራርን በተከተለ መልኩ ዜጎችን ወደ ሀገራቸው ለመመለስ እንደምትሰራ ጠቅሰው የአውሮፓ ህብረት ቪዛን በሚመለከት ያሳለፈው ውሳኔ እንዲሻር ትጠይቃለች ብለዋል። የዓለም የፕሬስ ነጻነት ቀንን በተመለከተ በአዲስ አበባ ተቀማጭነታቸውን ያደረጉ ኤምባሲዎች በጋራ ያወጡት መግለጫም ኢትዮጵያ ለፕሬስ ነጻነት የምትሰጠውን ትኩረት ያላገናዘበ መሆኑን ገልጸዋል። ኢትዮጵያ ከአጋሮቿና ሁሉም ባለድርሻ አካላት በኩል በገንቢ ግንኙነት መርህ በትብብር እንደምትሰራ ጠቅሰው መግለጫው የሁለትዮሽ ዲፕሎማሲያዊ ስምምነትን ደንብና አሰራሮች ጋር የሚጣረስ መሆኑን አስገንዝበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፍ የልማት ማህበር IDA 21ኛ የማሟያ ጉባኤ ላይ በኬንያ ናይሮቢ መገኘታቸውንም ገልጸዋል። በመድረኩም ኢትዮጵያ የምጣኔ ሀብት መረጋጋትና ምርታማነትን ባስቀደሙት መዋቅራዊ የኢኮኖሚ ማሻሻያ ስራ እያከናወነች መሆኑን ማብራራታቸውን ጠቅሰዋል።
ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የልዑክ ቡድናቸው በናይሮቢ ኬንያ በተካሄደው የዓለም አቀፍ የልማት ማህበር ጉባኤ ላይ ተሳትፎ አድርጓል። በዚሁ ጉባኤ ላይ ክቡር ሚኒስትሩ ባደረጉት ንግግር ኢትዮጵያ በፈተናዎች ሁሉ የተሻገረ ያለመበገር ጽናት፣ የምጣኔ ሀብት መረጋጋትና ምርታማነትን ባስቀደሙ በመዋቅራዊ ኢኮኖሚ ማሻሻያ ስራዎቿ በማሳያነት እንደምትገለጽ አስረድተዋል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የኤልሳልቫዶር የውጭ ጉዳይ ሚኒስትር አሌክሳንድራ ሂል ቲኖኮ ከተመራ ልዑክ ጋር ባደረጉት ምክክር ሀገሪቱ ኤምባሲዋን በአዲስ አበባ ለመክፈት ፍላጎት እንዳላት ከመግባባት መደረሱን ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ ተወካይና በሶማሌ የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ካትሪዮን ላይንግ ጋርም ፍሬያማ ውይይት ማድረጋቸውን አስታውሰዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋም የተባበሩት መንግስታት ድርጅት ዋና ጸሐፊ የሀገር ውስጥ መፈናቀል መፍትሄዎች ልዩ አማካሪ ሮበርት ፓይፐርን ጋር መወያየታቸውን ገልጸዋል። የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ኃላፊነትን ከተቀበሉ ማግስት በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ሀገራቱ ያላቸውን ታሪካዊ ዲፕሎማሲ ለሱዳን ሰላምና ደህንነት አጠናክራ እንደምትቀጥል መጠየቋን ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የሱዳን ሪፐብሊክ ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር ሁሴን አድ አሊ መሐመድ በሱዳን ሰላም ቀጠናዊና የሁለትዮሽ ገንቢ ምክክር በማድረግ የተሳካ የዲፕሎማሲ ሳምንት መከናወኑን ተናግረዋል።